ወመንፈስ ቅዱስ
አሃዱ አምላክ አሜን።
አሐዱ አምላክ አሜን።
አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ በዚህ በመቅደሱ በዛም በደጀ ሰላሙ አልፎም በአብርሃም ድንኳን የተሰበሰባችሁ ምዕመናን እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
በ live streaming ም ቀጥታ የምትከታተሉ ወገኖቻችን ሁላችሁ ባላችሁበት እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ ሁሉን የፈጠረ አዶን አዶናይ፣ ሁሉን የሚችል ኤልሻዳይ፣ የሁላችን አባት እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ለዚች ቀን ያደረሰን፣ ለዚህ ሰዓት ያበቃን፣ በዕለተ ሰንበት በደጁ የሰበሰበን የኃያል አምላክ እግዚአብሔር እስራኤልን በምድረ በዳ መርቶ ቀይ ባህር ከፍሎ መና ውርዶ የመገባቸው የመራቸው እሱ አሁንም እኛን እዚህ ስላደረሰን ክብርና ምስጋና ለስሙ ይድረሰው። እሱን አጋዥ በማድረግ እሱን ረድኤት በማድረግ ለ20 ደቂቃ ያህል የእግዚአብሔር ቃል እንሰማለን። በዛ ውስጥ እንደ አራት ጊዜ የሚዜም ዜማ አለ። ዛሬ መድኃኔዓለምን ጥቅምት መድኃኔዓለምን ለማሰብ ነው በዚህ የተሰበሰብነው። እንደገና ደግሞ ይህ ሰዓት እንደምታውቁት የእመቤታችን ከልጇ ከኢየሱስ ጋር ከዮሴፍና ከሰሎሜ ጋር የተሰደደችበት ሰዓት ነው። እንደምታውቁት ቤተ ክርስቲያናችን መከራ ውስጥ ናት። እንደምታውቁት ኢትዮጵያ ጭንቅ ውስጥ ናት። ይህንን ሁሉ ቃል ሊጠቀልልልን የሚችል አባ ሕርያቆስ የተባለ በአባቱ ኢትዮጵያዊ የሆነ በግብፅ አገር የኖረ አንድ መነኩሴ፣ ቅዱስ መነኩሴ፣ የእመቤታችንን ቅዳሴ የደረሰ ነፍስን የምታሻግር የሚባል የቅዳሴ ክፍል አለ። በግዕዝ ስለሆነ ስለማይነገርም ላሰሙት ትችላላችሁ። መጨረሻ ቁርባኑ ከተፈጸመ በኋላ ዲያቆኑን አኩቶ ብሎ ካህናቱ ሀዳፌ ነፍስ የሚል ጸሎት ነው እዚህ ጋር የሚያነቡት። ሀዳፌ ነፍስ ምን ማለት ነው? ነፍስን የምታሻግር የሚል ጸሎት ያደርጋሉ። ነፍስ የሚያሻግር መድኃኔዓለም ነው። ነፍስ የሚያሻግር እሱ ኢየሱስ ክርስቶስ ነው። ነፍስን የሚያሻግር የሁላችን አለኝታ ነው። ነፍስን የሚያሻግር የሁላችን አባት ነው። ከመከራ ወደ ሕይወት፣ ከሞት ወደ ሕይወት፣ ከሐዘን ወደ ደስታ፣ ከተስፋ መቁረጥ ወደ ተስፋ መሙላት የሚያመጣ፣ ቀና ብላችሁ እንድትሄዱ አደርጋችኋለሁ የሚል፣ አፍረን እንዳንቀር የማያደርግ፣ ለዓይነ ስውሩ ብርሃን የሆነ የዓለም ብርሃን እርሱ የሁሉ መገኛ የሁሉ ሕይወት ኢየሱስ ክርስቶስ የኔና የእናንተን ነፍስ ከሲኦል ወደ ገነት የሚያሻግር ነውና ስሙም መድኃኔ ዓለም ነው። ሀዳፌ ነፍስ፣ ነፍስ የምታሻግር እርሱ ነው። ነፍሳችን የሚያሻግር። አዎ ክብርም ምስጋናም ሉዓሌም ግናይም ክብርም ጭብጨባም ለእሱ ይገባዋል። ክብርና ምስጋና ለዘላለም ለስሙ ይድረሰው። እዛ ላይ አንድ አባ ሕርያቆስ የተናገረው ቃል ስላለ ይሄ ሁሉ ስለሚጠቀልለው በዛ ውስጥ ያለውን እንመለከታለን። ቀሲስ ክፍሌ ቅድም ቅዳሴ ላይ አዚመውታል፣ ትሰሙታላችሁ ሲያዜሙት ዜማው ከነቃሉ ትሰሙታላችሁ። ምንድን ነው የሚለው? አዘክሪ ድንግል አንብአ መሪረ ዘውህዘ እምአይንትኪ አዎ ወወረደ ዲበ ገጸ ፍቁር ወልድኪ የሚል ነው። ስሙት።
ድንግል አንብአ መሪረ ዘውሕዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ።
እመቤታችን ቅድስት ድንግል ማርያም በፈሰሰ እንባዋ ከልጇ ከወዳጇ ታማልደን። ቀሲስ ክፍሌን ዝማሬ መላእክት ያሰማልን። አዘክሪ ድንግል አንብአ መሪረ፣ መራራውን እንባሽን። የበዛ ሐዘን ፊት ያበላሻል፣ ዓይን ያሳምማል፣ ቅንድብ ይመልጣል። ድንግል ማርያም እመቤታችን ቅድስተ ድንግል ማርያምን አባ ሕርያቆስ ድንግል ሆይ ያን እንባሽን አሳስቢልን ከልጅሽ ከወዳጅሽ ከተወዳጁ ልጅሽ ከኢየሱስ ክርስቶስ ዘንድ ከዕለተ ዓርብ በፊት አራት ጊዜ ስታለቅሺ ልጅሽ ኢየሱስ ፊት ላይ የወረደውን መሪር እንባ አሳስቢ። እመቤታችን ከዕለተ ዓርብ አስቀድሞ ብዙ ሐዘናት የገጠሟት ሲሆን አራት ጽኑ ሐዘናት አሏት። አባ ሕርያቆስ በዚህ አዘክሪ ድንግል አንብአ መሪረ ዘውህዘ አዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ፣ በተወዳጁ ልጅሽ ፊት የወረደውን መሪር እንባ ፊቱ ላይ ነው። አሁን እመቤታችን ብዙ አልቅሳለች፣ ብዙ አንብታለች። ከዕለተ ዓርብ ካቀፈችው ከዛ በፊት አራት ጊዜ እመቤታችን ድንግል ማርያም እንባዋ ልጇ ፊት ላይ ወርዷል። አንደኛ በተወለደ በ40 ቀኑ ልጇን ወዳጇን ኢየሱስ ክርስቶስን ከዮሴፍ ጋር ይዛ ወደ መቅደስ ሄደች። እግዚአብሔር የኢየሱስን መወለድ ሳታይ የኔን ሰው መሆን ሳትመለከት አትሞትም ያለው ስምዖን የተባለ አንድ አረጋዊ ሰው ነበረ። በጥሊሞስ የተባለ ከታላቁ እስክንድር በመቀጠል ንግስና የያዘ ብዙ ስራዎችን ያሰራ ብሉይ ኪዳንን ከዕብራይስጥ ቋንቋ ወደ ግሪክ አስተረጎመ። የዛን ጊዜ 72 የሚሆኑ ሊቃውንት ተሰብስበው ዕብራይስጥና የግሪክ ቋንቋን የሚያውቁ ዕብራይስጡን ወደ ግሪክ ሲተረጉሙ ስምዖን የተባለው ሰው፣ ይህ የሆነው ቅድመ ልደተ ክርስቶስ 275 ነው። ዕድሜው ደግሞ በዛ ጊዜ ራሱ 100 ያለፈ ታላቅ ጻድቅ ሰው ነበር። የኢሳይያስ ትንቢት ለሱ ደርሶ ሲተረጉም ምዕራፍ 7 ላይ ቁጥር 14 ላይ ደረሰ ስምዖን። ያ ቃል ምን ይላል? ድንግል በድንግልና ጸንሳ ትወልዳለች ይላል። አሁን ስምዖን አንድ ነገር አሰበ። በጥሊሞስ የአሕዛብ ንጉሥ ነው።
ይሄ ትልቁ የእኛ ተአምር ነው። ድንግል በድንግልና ትወልዳለች ብዬ ብጽፍ ከፍ ብሎ አንገቴን ዝቅ ብሎ አንገት ባቴን ይቆርጠኛል። ስለዚህ ብሎ ስምዖን ምን አሰበ? ድንግል በድንግልና የሚለውን ተውና ሴት ትወልዳለች ብሎ ጻፈ። ድንግል ትወልዳለች የሚለውን ተውና በድንግልና የሚለውን በመተው ሴት ትወልዳለች ብሎ ጻፈ። በሁለተኛው ቀን ለመጻፍ ሲመጣ የጻፈውን ሲመለከት ሴት የሚለው ተሰርዞ ድንግል የሚል ገብቷል። ግራ ገባው። ማን የቀየረው? ማን የለወጠው? እንደገና ሰረዘና ሴት ብሎ ጻፈ። ሁለተኛ ተመልሶ ሲያየው ድንግል ተብሎ ተተክቷል። ምክንያቱም ድንግል እመቤታችን በድንግልና ነው የምትወልደው። አንድ ሰው መስታወት ፊቱን ሲመለከት መስታወቱን ሰብሮ ገብቶ አይደለም። አምላካችን እግዚአብሔር አዳምን እነሆ ከምድር ከፈጠረው በኋላ ሔዋንን ከጎኑ ሲያወጣ በአዳም ጎን ላይ ምንም አይነት ምልክት የለም አጥንት ያወጣበት። ይሄም ምልክት ነበረ። አዎ ሴት ከወንድ ተገኘች። ኋላ ላይ ዳግማዊ አዳም ኢየሱስ ደግሞ የሚገኘው ከዳግማዊት ሔዋን ከእመቤታችን በድንግልና ጸንሳ በድንግልና ነበር የምትወልደው። እውነት ነው። አባቶቻችን እንደተናገሩ እመቤታችን ድንግል ማርያም ቅድመ ጸኒስ ድንግል ናት፣ ጊዜ ጸኒስም ድንግል ናት፣ ድህረ ጸኒስም ድንግል ናት። አዎ አባቶቻችን እንደመሰከሩ እኛ ክርስቲያን ኦርቶዶክሳውያን እንደምናምነው በወለደችው ጊዜ ድንግል ነች፣ ከወለደችው በኋላ ድንግል ነች፣ ከመውለዷም በፊት ድንግል ናት። ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ናት አለን። ስምዖን ግራ ገባው። ማቀየረው አለና እንደገና ለሶስተኛ ጊዜ ሴት ብሎ ሊጽፍ ሲል የእግዚአብሔር መልአክ መጣና እጁን ያዘውና ስምዖን ይሄን ቃል እንዳትለውጠው፣ አምላካችን እግዚአብሔር የሁላችን ፈጣሪ ከሰማይ ሰማያት ወርዶ ከድንግል ማርያም የሚወለደው በድንግልና ነው። ይሄን ቃል እንዳትቀይር፣ እንዳትፍቀው፣ እንዳትሰርዘው፣ ደግሞም ደግሞ ይሄን ሳታይ አትሞትም አለው። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ነገር ደግሞ ልበላችሁ፣ የኢትዮጵያን ትንሣኤ ሳናይ እኛን አይግደለን። ክብርና ምስጋና ይግባው እግዚአብሔር። ትምህርቱ የግል ሕይወታችንንም ኢትዮጵያን ቤተክርስቲያናችንና ስደቱንና መድኃኔዓለምን ነው። ስምዖን ሳታይ አትሞትም ተብሎ ከዛ በኋላ እንደገና 275 ዓመት ቆየ። እድሜው ወደ 500 ዓመት የተጠጋ ሆነ። እመቤታችን በ40 ቀን ልጇን ኢየሱስን ይዛ መቅደስ ሄደች። ስምዖንም መንፈስ ቅዱስ ቀሰቀሰውና ሂድ ሂድ ስምዖን ያ ቀን ደርሷል አለው። ከዛ መቅደስ ሄዶ ሕፃኑን ኢየሱስን አገኘው። ከእናቱ ከማርያም ተቀበለና አቀፈው። አቤት እንዴት መታደል ነው ወገኖቼ! ኢየሱስ ክርስቶስን ማቀፍ ደስ አይልም? ስጋው ደግሞ የበላችሁ ሁሉ ኢየሱስን አቅፋችሁታል፣ ደስ ይበላችሁ። ክብርና ምስጋና ይግባው። ከእኛ ጋር ነው። በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ፣ ከእሱ ጋር እራት እበላለሁ አለ። የኔና የእናንተ ደግ አምላክ ስሙ መድኃኔዓለም የዓለም መድኃኒት ኢየሱስ ክብርና ምስጋና ይግባው። ከእኛ ጋር ነው። ስምዖን አቀፈው፣ አየው። ያ የተነገረው ትዝ አለው መልአኩ ያለው። አሁን ቀና አለ። አምላኬ ዓይኖቼ ማዳንህን አይተዋል አለ። ተናገሩ እስቲ። ዓይኖቼ ምንህን አዩ? እያንዳንዳችሁ በሽታና የጤና ሁከት ያላችሁ እግዚአብሔር ማዳኑን ያሳያችሁ። ዛሬ የቤተ ክርስቲያናችንን ድክመቷን አቅሎ እግዚአብሔር እንደቀደመ ክብር ይጠብቅልን። ዛሬ የኢትዮጵያን በሽታዋን ነቀርሳዋን በዘር የመተሳሰብን ጎሳ ነቅሎ አንድ የምትሆንበትን ማዳኗን ያሳየን። አይችልም፣ አያደርግም። የኔና የእናንተ መድኃኔዓለም ክብርና ምስጋና ይግባው። እናመሰግነዋለን። ስምዖን ዓይኖቼ ማዳኑን አይተዋል አለ። እንግዲህ ጌታ ሆይ እንደ ቃልህ ባሪያህን አሰናብተዋል። እንደ ቃልህ። እቺ ትርጉም በኢትዮጵያ ቤተክርስቲያን ብቻ ነው የምትታወቅ። አሁን ቅድም የነገርኳችሁ ታሪክ ሌላው ሰው አያውቅም። አሁን ስምዖን አንድ ነገር ተናገረ። አንተ ሕፃን ለብዙዎች ለመውደቅና ለመነሳት ምልክት ነው። አንቺም እናቱ ማርያም ሆይ በዚህ ልጅ ምክንያት በነፍስሽ ሰይፍ ያልፋል አላት።
ያኔ እመቤታችን አቅፋው ነበር ልጇን። ልክ ስምዖን ይሄን ሲላት እንባዋ ፈሰሰ። እናቶች አንዳንዴ እንደው ብዙ መከራ ደርሶባችሁ በተለይ እንደው ልጅ ወልዳችሁ አንዳንድ እናት እስቲ ያስቡ፣ የምታበላው የሌላት ወይም የምታጠጣው የሌላት በአሁኑ ሰዓት በእኛ ሀገርም ያለውን እንደው ሕፃን ልጇን ይዛ ስታለቅስ ለእኛ እኮ የችግር የለውም። በድርቅ የሞተች እናቱን እኮ ጡት ሲጠባ የተኛ ሕፃን አለ። እመቤታችን በዛ ሰዓት ስታነባ ቀጥታ እንባዋ ኢየሱስ ፊት ላይ ነበር ይፈስ የነበረው። አባ ሕርያቆስ አንቺ የተወደድሽ ድንግል ማርያም ሆይ በተወደደው ልጅሽ ፊት የፈሰሰውን ያንን እንባ ለእኛ አሳስቢልን። ለጻድቃን አይደለም፣ ለእኛ ለኃጢአተኞቹ፣ ለንጹሐኖቹ አይደለም፣ ለእኛ ላደፍነው ይላል። ተናገሩ። ለጻድቃን አይደለም፣ ለእኛ ለኃጢአተኞቹ፣ ለንጹሐን አይደለም፣ ለእኛ ለቆሸሽ ነው። ድንግል ሆይ ያንን እንባሽን አሳስቢልኝ፣ ታሳስብልን፣ ምሕረቱን ይላክልን። አሜን። አንዱ ይሄ ነው። ቀጥሎ ደግሞ ያለው ሁለተኛውን እንስማ እስቲ። ዜማውን እንደገና በመንፈስ ቅዱስ ሊቀ ልሳናት ቀሲስ ብሩክ ደግሞ ሲያዜሙት እንስማው። ሁለተኛው ደግሞ ምንድን ነው የሆነው? አሁንም አዘክሪ ድንግል አንብአ መሪረ ዘውህዘ እምአዕይንቲኪ ወወረደ ዲበ ገጸ ፍቁር ወልድኪ የሚለውን እንሰማዋለን።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
ድንግል ሆይ ያንን መሪር እንባሽን በልጅሽ ፊት ላይ የወረደውን አሳስቢ። ለጻድቃን አይደለ ለእኛ ለኃጢአተኞቹ አሳስቢ። ቀሲስ ብሩክ ቃለ ሕይወት ያሰማል። ሁለተኛው የእመቤታችን እንባ ልጇ ላይ የፈሰሰው ወደ ቤተልሔም ተመልሰው በቤተልሔም 2 ዓመት ከኖሩ በኋላ እንግዲህ አሁንማ ስልጣኔ ተሻረ ብሎ ዲያብሎስ ከሞት ጋር መከሩ። ሞትና ዲያብሎስ ሁለቱ ስብሰባ አድርገዋል። ይሄ በሀገራችን በ13ኛ ክፍለ ዘመን በተጻፈ ታሪክ ውስጥ ተቀምጧል። ዲያብሎስና ሞት ሁለቱ በእኛ ላይ ነው የመጣው ኢየሱስ አሉ። ዲያብሎስም ከስልጣኔ ልሻር ነው አለ። ሞትም እኮ በቃኝ አለ እኮ። ሞት ይዤ ላስቀር አይደለም፣ በቃ መጥቶ እኮ ሞታንን ሁሉ ድል አድርጎ አንስቶ ትንሣኤ ሕይወት ሊሰጥ ነው። እንዴት እናድርግ አሉ። ስለዚህ ሰይጣንም ወሰነ፣ ሞትም ተስማማ፣ ሕፃኑን እንግደለው አሉ። ማን ነው ለዚህ መሳሪያ የሚሆነን አሉ። ሰይጣንም አንድ አካል ካላገኘ በራሱ የታሰረ መንፈስ ነው። ስለዚህ ሄሮድስ የሚባል ንጉሥ አለ፣ ክፉ ንጉሥ፣ ለእናቶች የማይራራ ለሽማግሌዎች የማይራራ ክፉ ንጉሥ አለ። ይሄ ክፉ ንጉሥ ምንና አፉ ላይ እንደርበት፣ በምላሱ እንደርበት። ስለዚህ በምላሱ አድረን ሰውን እንዲያታልል እናድርገው። ስለዚህ ዲያብሎስ ሄሮድስ ንጉሱ መሪው ምላስ ላይ አደረ፣ አዋጅ አወጣ። ከ2 ዓመት ዕድሜ ያላቸውን ሕፃናት በጠቅላላ ለልጆቻችሁ እናቶችም ልጆቻችሁን ይዛችሁ ምግብ እሰጣለሁ፣ ዘይት እሰጣለሁ፣ ልብስ እሰጣለሁና የቤተልሔም አውራጃ ሕፃናትን ሰብስቡልኝ ብሎ በአፉ ባደረበት ዲያብሎስ ተናገረ፣ በልቡ ግን ሌላ ነው። እግዚአብሔር ልብ ያያል፣ ሰው ግን ፊት ያያል። ብዙ ጊዜ የምትታለሉት ፊት ስታዩ ነው። ፊት የሚያይ ሰው ይወድቃል። ልብን ለማየት አትችሉ ይሆናል። ትዕግስት ግን ሁሉን ያሳያል። አለመቸኮል ሁሉን ያሳያል። ሄሮድስ ንጉሥ አዋጅ ነገረ። የቤተልሔም ሕፃናት በጠቅላላ ተሰበሰቡ። የሚገርማችሁ በአርኪኦሎጂ ትምህርቴ ላይ ነው ያገኘሁት። በዛ ጊዜ መጽሐፍ ቅዱስ ላይ 144 ሺህ ሕፃናት ተገደሉ ይላል። በዛ ዘመን የነበረውን archaeological findings የዛን ጊዜ population ኑ በቤተልሔም አውራጃ 600 ሺህ የሚደርሱ ሰዎች ነበሩ። ከነዛ ውስጥ 144 ሺህ ሕፃናት ነበሩ። ሁሉም ሁለት ልጆች ያላቸው እርዳታው ሲመጣ እንካፈላለን፣ ለሁለት ሰው ለሁለት ሕፃን ስለማይሰጥ አንዳንድ እየተባሉ እየተከፋፈሉ ሄዱ። ሶስት ያላት ለሁለት ሴቶች ሰጠች። ልጅ የሌላቸው ልጅ ወሰዱ። እርዳታ ሊካፈሉ፣ ልብስ ሊመጣ፣ ዘይት ሊመጣ፣ ምግብ ሊመጣ ተሰበሰቡ። ዳሩ ግን ሄሮድስ እንደዛ አልነበረም። አፉና ልቡ አንድ ያልነበረ ዲያብሎስ ያደረበት ሰው ስለነበር ከነዛ ሕፃናት መካከል አንዱ ኢየሱስ ስለሚሆን እንገለዋለን ብለው ዲያብሎስና ሞት ተስማምተው ነበርና የዛን ጊዜ ግን ገብርኤል መልአክ መጣና ዮሴፍ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። አንድም በሆሴ የተነገረ ትንቢት ነበር። ትንቢቱ መፈጸም ነበረበት። ሌሊት ተነስቶ ዮሴፍ ሶሎሜን አስከትሎ ዮሳን አስከትሎ ሕፃኑና እናቱን ይዘው ወደ ግብፅ መሸሽ ጀመሩ። ቢጋር የተባለ ሰው ቤት አደሩ። ዮሳ ትንሽ ስላመመው እዛው ቀረ። እነሱ ግን ተነስተው ወደ ግብፅ ጉዞ ጀመሩ። በቤተልሔም ግን የተደረገው አስጨናቂ ነገር ነበር። ሄሮድስ 144 ሺህ ሕፃናት ተሰበሰቡ። ወታደሮቹን አዘዘ። እነዛ ፈርጣማ ወታደሮች የ2 ዓመት ሕፃን የ1 ዓመት ሕፃን ሁሉ ተሰብስበዋል። የ3 ዓመት ሕፃን ሳይቀር ለአንዳቸውም ሳይራሩ ከእናታቸው እቅፍ እየወሰዱ አንገታቸውን በሰይፍ እየቀጡ እየቀሉ የቤተልሔም አደባባይ በደም ታጠበ። ብካይ ሆነ፣ ገዓር ሆነ። ብካይና ገዓር ይላል። እናቶች ልጆቻቸውን ከእቅፋቸው ሲወስዱ የዛን ጊዜ እናቶች በጠቅላላ ያለቅሱ ነበረ። ሕፃናቱም እስከሚሞቱ ድረስ እየጮሁ ነበረ። የቤተልሔም አደባባይ በደም ታጠበች። ቀድሞ ነቢዩ ኤርምያስ የተናገረው ትንቢት ያኔ የተፈጸመ። ድምፅ በራማ ተሰማ ይላል። ራማ ከቤተልሔም ትንሽ ራቅ ያለች ከፍ ያለች ስፍራ ናት። የያዕቆብ ባለቤት ደጊቱ ራሔል በዛ ተቀብራለች። ራሔል አድኝን እያሉ ወዴት እንደሚገቡ ሳያውቁ እናቶች ልጆቻቸውን ይዘው ወደ ራማ ራሔል መቃብር ገቡ። የሄሮድስ ወታደሮች ግን ተከተሏቸው። አንገታቸውን እየቀሉ እየቆለመሙ ሁሉንም በዛ ገደሏቸው። ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አላገኘችም። የሉምና የሚለው ትንቢት ተፈጸመ ይላል። ደስ የሚለን ግን አንድ ነገር አለ። እነዛ 144 ሺህ ሕፃናት ዛሬ በገነት፣ ዛሬ በእግዚአብሔር መንግሥት፣ ዛሬ በሰማይ። የምድሩ ሕይወት አጭር ነው። 1000 ዓመት ቢኖር አጭር ነው። 200 ዓመት ቢኖር አጭር ነው። በዛ ሕፃንነት ዕድሜያቸው የተወሰዱት ዛሬ በብርሃን ብርጭቆ ባህር ላይ ቆመው ብርሃንን ለብሰው በጉን ኢየሱስ የሚያመሰግኑ የዘላለም ጻድቃን ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ሞት እኮ መቼም ይሞታል። የዘላለም ክብር ያገኙ ዛሬ በእነሱ እኛ እነሱን እያሰብን በእነሱ ጸሎት የምንድን እንደሆነ አታውቁም እንዴ? የእነዚህን የ144 ሺህ ሕፃናት በረከት በእናንተ ላይ እንደ ዝናብ ያውርድላችሁ። የእነሱ ጸሎት የኢትዮጵያን ሕፃናት ይታደግልን። ዛሬ የሚሞቱትን የኢትዮጵያ ሕፃናት እግዚአብሔር ያስብልን። ለነዛ በምክንያት ነው፣ ለነዛ ለሰማዕትነት ነው። የእኛ ግን ዛሬ በክፎች የሚደርስ መከራ ነው። ይሄንን ዜና ዮሳ ሰማ። እዛ የቀረበት ቤት ሲያወሩ ሰማ። እነሱ በሌሊት ተነስተው ሄደዋል። በቤተልሔም አንድም እናት ክንዷ ላይ ልጅ አልተረፈላትም የሚለውን ሰማ። እየሮጠ ለመከተል እነ ዮሴፍን ሲሮጥ ሲሄድ መንገድ ላይ ዲያብሎስ ጠበቀው።
ወዴት ነው የምትሮጠው አንተ ሰው አለው። ኧረ እመቤቴ ድንግል ማርያም ልጇን ይዛ እኮ ተሰዳ በቤተልሔም ሄሮድስ አዋጅ አውጥቶ እኮ ዛሬ በቤተልሔም አንድም እናት እኮ ልጅ ያቀፈች የለችም፣ እሱን ልነግራቸው ነው አለ። አላወቀም፣ ሰው መስሎት ዲያብሎስ ነው። አይ ቀድመውሃል ወታደሮቹ፣ አትልፋ ተመለስ አለ። አልመለስም አለ። ይሄስ ጎበዝ ነው። አልመለስም ደርስባቸዋለሁ አለ። የአንበሳ ኃይል ተሰጠው ይላል። ፈጥኖም ደረሰ። ደክሟቸው አንዲት ምንጭ አግኝተው ሶሎሜ ጌታን እያጠበችው ነው። እቺ ሰሎሜም ደግሞ እንዴት የታደለች እናት ነች እኮ፣ ቅድስት የተባረከች። እሷ ታጥበዋለች፣ እመቤታችን ቁጭ ብላለች፣ ዮሴፍም ቁጭ ብሏል። ዮሳ የጌታ ወንድም እኮ የሚባለው የዮሴፍ ልጅ ነው። ደረሰ። እንደደረሰ ዮሳ ሳያረጋጋ ነው የተናገረው። እመቤታችንን ሰው ሲያናግር በጩኸት እንዲያናግር አልተፈቀደም። እግዚአብሔር አልፈቀደም። ዛሬ ያለውን ትውልድ ተውት፣ ስድብ የሚናገረው በጩኸት ከእመቤታችን ጋር ሰው ሲነጋገር ስትነጋገሩ ከእናታችሁ ጋር እንደምትነጋገሩ እየሳሳችሁ እንደው ምን ልበልሽ እያሉ አባቶቻችን እንደሚያናግሯት ነው እመቤታችን የምታናግሯት። ዮሴፍ እዛ እንዳለ ሶሎሜም እንዳለች እመቤታችን ልጇ ዮሳ እናንተማ እዚህ ምን እንደፈለጋችሁ ትሆናላችኋል። ምስኪን ነው እሱ። ምን ነው ልጄ ዮሴፍ፣ ዛሬ በዚህ ሕፃን ምክንያት በቤተልሔም አውራጃ አንድ እናት ክንዷ ላይ ልጅ ተርፏል እንዴ? ሄሮድስ እኮ ገደለ። አሁን እኮ 4 የመቶ አለቃዎች ጭፍራች ልኳል ወደ እናንተ፣ ይህን ሰምቼ ነው። እመቤታችን ደነገጠች። ሄደችና ከሶሎሜ ልጇን ተቀበለች። አይ ልጄ እዚህ በረሃ ድረስ መጥቼ ላላተርፍህ ነው አለች። መሪር እንባ ወረደ። አሁንም ልጇ ፊት ኢየሱስ ፊት ላይ እንባው ፈሰሰ። አባ ሕርያቆስ ይህን ስለሚያውቅ ያችን እንባ ለእኛ ለኃጢአተኞቹ አሳስቢልን አለ። ተናገሩ። ያንን እንባ ለእኛ ለኃጢአተኞቹ አሳስቢልን፣ አሳስቢልን። በዛ እንባ ኢትዮጵያን ይፈውስልን። በዛ እንባ ቤተክርስቲያናችን ይጠብቅ። በዛ እንባ የጎደላችሁን ይሙላላችሁ። በዛ እንባ ኃጢአታችሁን ይጠብላችሁ። በዛ እንባ የምትሹትን ያደርግላችሁ። አይችልም፣ አያደርግም። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። የዮሳ ነገር ያሳዝናል። ኢየሱስ ክርስቶስ ዮሳ ምን ነው እናቴን አስደነገጥካት? ገብርኤል ዘካርያስን እንዳበሰረ እስከሚወለድ ልጁ ዲዳ ትሆናለህ ብሎት እናቴ ጋር ሲላክ ሰግደህ በትህትና የተባለውን አታውቅም። ዮሳ በል ያረከው ደግ ነገር ነው፣ ግን ዋጋህን በምጽአት ስለምሰጥህ እሱ ጋር ድንጋይ ተንተራስና ተኛ አለው። ዮሳ እዛው አረፈ። ዋጋው ግን በሰማያት ይታሰብለታል። ሁለተኛው ይሄ ነው። ሶስተኛው አሁንም በበረሃ ውስጥ ነው። አዘክሪ ድንግል አንብአ መሪረ ሊቀ ስዩማን እንስማው። አሁን እስቲ ሁላችሁም ፈሳችሁን ውሰዱና ይሄን ዜማ የአባ ሕርያቆስን ሁሌ የምንለውን እንደገና ስሙት።
ድንግል።
ሶስተኛው የእመቤታችን መሪር እንባ ልጇ ወዳጇ ላይ የፈሰሰው በበረሃ ውስጥ ነው። ሊቀ ስዩማን ቃለ ሕይወት ያሰማል። ለ6 ቀን ሲከታተሏቸው የነበሩ ሁለት ሽፍቶች ነበሩ። አጋጣሚ አይተዋቸው ጠፉባቸው። በተለይ አንዴ የሆነው ትንሽ ያስቀኛል፣ ደስ ይለኛል። 400 አለቆች ጭፍራ ይዞ ደረሱባቸው አንድ ቀን ዮሴፍና እመቤታችን ላይ። ከዛ በኋላ ትልቅ ሾላ ነበር። ኢየሱስ ክርስቶስ ታምር የሰራው 30 ዓመት ዮርዳኖስ ከተጠመቀ በኋላ ሾላውን ተከፈታል፣ ኑ ግቡ አላቸው። ገቡ። የተቀመጡባት አህያ ሳትቀር ገባች። ሾላው ተደፈነ። 400 አለቃ የሚመራው ወታደር እዛ ደግሞ ምን ሆነ መሰላችሁ? ትንሽ ያስቀኛል ያልኳቸው መሰለኝ። ደስ የሚለኝ ነገር አህያዋ አናፋች እዛ ውስጥ ሆነ። አህያዋ ጮኸች። የት ናት ብለው 400 ወታደር ይርመሰመሳል። የት ያገኟቸው? አጥተው ተመለሱ። 6 ቀን ጥጦስና ዳክርስ የተባሉ ሁለት ሽፍቶች ይፈልጓቸዋል። በሰባተኛው ቀን አገኟቸው፣ መጡ። እመቤታችን ሰብአ ሰገል ያመጡለት ልብስ ነበረች። ያቺ ሰብአ ሰገል ያመጡለት ልብስ ጌታ ሲሰቀል አንድ ወጥ ስለነበረች ዝም ብለን ዕጣ እንጣጣልበት ያሉት ነው፣ አንቅደደው አሉ። ኢየሱስ በ2 ዓመቱ ያመጡለት ቀሚስ እስከሚሰቀል ድረስ ለብሷት ሲያድግ ቀሚሷ ታድጋለች። ይህን ታምር ታውቁ? ቀሚሷ እሱ ሲያድግ የ12 ዓመት ሲሆንም ልኩ ነች። 16 ዓመትም ሲሞላው ልኩ ነች። 20 ዓመትም ሲሞላው 30 ዓመትም ሲሞላው ልኩ ነች። ያችን ቀሚስ ነው የተሰቀሉት ሁለት ሽፍቶች። እነዚህ ሽፍቶች ናቸው የ2 ዓመት ሕፃን ሆነው ያገኙት። እመቤታችን ልብሱን ሰጠች። ሰብአ ሰገል ያመጡለት የወርቅ ጫማ እኮ ነው። ነገስታት አይደል ኢትዮጵያ። ያንንም ሰጠች። ሰበሰቡና ወሰዱ። ራቅ ብለው ይነጋገራሉ። አልሄዱም። እመቤታችን ደነገጠች። ሽፍታ ደግሞ ያገኘውን ዘርፎ ሄዶ አዩኝ አላዩኝ ብሎ ይሄዳል እንጂ ምንድን ነው የሚመክሩት? በቃ ልጄ ሊገሉት ነው። የእመቤታችን ጭንቀት በጠቅላላ ልጇ ኢየሱስ ነው። እሷን የሚናገረውን ሰው ኢየሱስ እንዴት አድርጎ ለዘላለም በሲኦል እንደሚጥለው ብዙ ሰው አያውቅም። እችን እናት ያልታደሉ ብዙ ሰዎች አሉ። እኛ ደግሞ እንዲህ እየሰማን ነው ያደግነው። እንዲህ እየሰማችሁ ነው ያደጋችሁት። አሁን ቀሳውስቱ እንዳዜሙላችሁ። ሁለቱ ሽፍቶች ለካ የሚነጋገሩት ምንድን ነው? አንዱ ሽፍታ ምን ይለዋል ለዛኛው? እቺ ሴት የቤተ መንግስት ሰው ትመስላለች፣ እንደዚህ አይነት መልክ አይተህ ታውቃለህ? ሕፃኑም የተለየ ነው፣ እንመልስላቸው አለ። ጥጦስ ነው ይሄን የሚለው በቀኝ የተሰቀለው። በኋላ በግራ የተሰቀለው ዳክርስ አይሆንም አለ፣ የኔ ተራ ነው። አንድ ሳምንት በሳምንት ነው የሚዘርፉት፣ የኔ ተራ ነው፣ አይሆንም አለ። እስከ ዛሬ የዘረፍነውን ውሰድ ጥጦስ። አንዳንድ ሰው እኮ ይሄ እኮ ነው ሲያድን እኮ እግዚአብሔር ከቡና ቤት ያድናል። እግዚአብሔር እኮ ሲያድን እዛ እኮ ምንም እምነት የሌለውን ሁሉ እኮ አምጥቶ ያድነዋል። እግዚአብሔር እኮ ይችላል። ኧረ ደግ አምላክ ነው። እኔና እናንተን የሚያድነን ለዘላለም። ጥጦስ ይኸው ትንሽ ደግ ስራው ነች የታሰበችለት። መስቀል ላይም ሆኖ መድኃኔዓለምን አስበኝ በመንግስት ያለው አውቋል። የሆነ ታሪክ አለ የተደረገ ልንገራችሁ። ከዛ በኋላ እስከ ዛሬ የዘረፍነውንማ ውሰድ ካልከኝ እሺ እንመልስላቸዋል። ሲመለሱ ልጇን አቅፋ ነበር ድንግል ማርያም። ሊገሉት ነው ብላ ስቅስቅ ብላ አለቀሰች። ያ እንባ ኢየሱስ ፊት ላይ ነው የወረደው። ያንን እንባ ለጻድቃን አይደለም ለእኛ ለኃጢአተኞቹ አሳስብልን ይላል። ተናገሩ። እመቤታችን ሆይ ያንን እንባ መሪሩን እንባ ስለ ጻድቃን ሳይሆን ስለ እኛ አሳስቢ፣ አሳስብላችሁ፣ አሳስብልን። እግዚአብሔር በኢየሱስ ክርስቶስ ሁላችንን ይፈውሰን።
አሜን።
ከዛ ስቅስቅ ብላ ስታለቅስ እነሱ ደረሱና አታልቅሺ አለ ጥጦስ። ልንመልስ ነው የመጣ ነው፣ ልንመልስ ነው የመጣ ነው። እንደውም ኑ ልሸኛችኋል። ያኛው ሰብስቦ በፊት ያለው ውሰድ ተብሏል። ደስ ብሎ ዝም ብሎ ቆሟል። ይሄኛው ምን አደረገ? ሽፍታው ትንሽ ልሸኛችሁ አለና ልቀፈው እስቲ ሕፃኑ ብሎ ኢየሱስን አቀፈ። ሽፍታ ኢየሱስ እኮ ይገርማል። የመጣው ሽፍታ ሊያድን ነዋ። እኔና እናንተን ሊያድን ነዋ። ተመልከቱ፣ ለኃጥአን ለእኛ ለጻድቃን አይደለም፣ ለአብርሃም ለይስሐቅ ለያዕቆብ። ያ ሽፍታ ዝም ብሎ የዳነ እንዳይመስላችሁ። ዓለም አያውቅም ይሄንን። የምታውቁት የኦርቶዶክስ የኢትዮጵያ ልጆች ናችሁ። ሕፃኑን አቅፎ ይዞ ዳገት ነበረ፣ በሰይፉ እየተመረኮዘ ኑ ልሸኛችሁ ብሎ እየሸኛቸው ሲመረኮዝ ሲሄድ ሰይፉ ሁለት ቦታ እንክታይ ሰይፍ ይሰበራል። ሰይፉ ተሰበረ። ምንድን ነው ደግ ስሰራ እንዲህ ይሆናል እንዲህ ብሎ በልቡ አሰበ ሽፍታው። ከዛ ኢየሱስ ክርስቶስ ምን አደረገ? ምልክት ሰጠ በጣቱ። የተሰበረው ሰይፍ ግጥም አለ። ምልክት ሰጠ በጣቱ። ለእናቱ ነገራት። ስሰቀል በቀኜ እና በግራ የሚሰቀሉት እነዚህ ናቸው። ይሄ የኔ ፈንታ ነው፣ በቀኜ ይሰቀላል። ይሄ በግራ የምታዩ ደግሞ በግራ የሚሰቀለው ነው፣ እሱ የዲያብሎስ ፋንታ ነው። ይህንን ያኔ ከአዳም አስቀድሜ ገነት አገባዋለሁ በዚህ ደግ ስራው ለአንቺ ስላደረገው ብሎ የዛን ጊዜ ነገራት። ለድንግል ያደረገ ዋጋው አይጠፋበትም። ክብርና ምስጋና ለእግዚአብሔር ይድረሰው። በሕይወታችሁ ድንግል ማርያምን አስባችሁ፣ ስደቷን አስባችሁ፣ መከራዋን አስባችሁ፣ ልደቷን አስባችሁ፣ ትንሣኤዋን አስባችሁ፣ ፍልሰታዋን አስባችሁ ድንግል ሆይ ያላችሁ ሁሉ ልንገራችሁ፣ እንኳን የእናንተ በላይ ሰብ 7 8 ሰው የበላው የበላይ ሰብ ዋጋ አልጠፋም። ዋጋዬ አይጠፋም በሉት። ተናገሩ። ዋጋዬ አይጠፋም በሉ። ሁላችሁም ዋጋዬ አይጠፋም በሉ። ዋጋዬ አይጠፋም፣ የድንግል ልጅ ይከፍለኛል በሉ። አይችልም፣ አያደርግም። ክብርና ምስጋና ለስሙ ይድረሰው። አመስግኑት። እግዚአብሔር የተመሰገነ ይሁን። እንባዋ ልጇ ፊት ላይ ፈሰሰ። ያ ሶስተኛው ነው። የመጨረሻው አራተኛው ከዕለተ ዓርብ በፊት በልጇ ላይ የፈሰሰበት አንድ ታሪክ አለ። ቀጥሎ ደግሞ አንዴ ደግሞ ዜማውን እንስማውና ከዛ በኋላ እሱን ተመልክተን እናበቃለን። አዘክሪ ድንግል አንብአ መሪረ ዘውህዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
አዘክሪ ድንግል አንብአ መሪረ ዘውህዘ እማዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ።
አራተኛው አንድ ቀን ተርበው ለመለመን ወደ አንድ ሰው ቤት ዮሴፍ እመቤታችን ሰሎሜ ሆነው ሕፃኑን ኢየሱስን ይዘው ገቡ፣ ሄዱ። በበር ላይ ቆመውም መለመን ጀመሩ። መምህር ሶሎሞን ቃለ ሕይወት ያሰማል። የዛን ጊዜ የቤቱ ባለቤት ወጥታ አየቻቸው። እናንተ እንደዚህ ያማረ መልክ ይዛችሁ የምትለምኑት ክፉ ሰዎች ሆናችሁ ተባራችሁ ይሆናል እንጂ ወይ ከቤታችሁ ወይ ተንኮል ሰርታችሁ ይሆናል እንጂ እንዴት እናንተ ትለምናላችሁ? ዮሴፍም አይ ካለሽ ትሰጭናለሽ፣ ከሌለሽ ካለው ያድርሰው ትይናለሽ እንጂ እንዴት ክፉ ቃል ትናገሪያለሽ አላት። የዚች ሴት ሰራተኛዋ ኮቲባ የምትባል ሴት ነች። ከላይ መድረኩን እያናወጠች ወረደች ይላል። ቁመናዋን የሴቲቱ ሁኔታ ሲገልጠው ተንደርድራ መታ አንተ አለችው ዮሴፍን፣ እመቤቴን የምታናግር በጥፊ ላቃጥልህ አለች። እጆቿን ዘረጋች፣ ቃጣች፣ ግን አልመታችውም። አንቺስ ብትሆኚ ብላ ወደ እመቤታችን ዞረችና ከልጇ ላይ ከክንዷ ላይ እመቤታችን ላይ ኢየሱስን ነጠቀችና መሬት ላይ ጣለችው። እመቤታችን አለቀሰች፣ እንባዋ ፈሰሰ። ልጇን ልታነሳ ጎንበስ ስትል ፊቱ ላይ ፈሰሰ። አታንሽው ዮሴፍ አታንሽው፣ አምላክነቱን ይግለጽ አለ። ኢየሱስ ምልክት ሰጠ። ኮቲባ ቤተሰቦች እዛ ያሉት የቤቱ ባለቤት በጠቅላላ እንዳለ ወደ ዝንጀሮና ጦጣ ተለወጡ። የራሳቸው ውሾች እያባረሯቸው ጫካ ገቡ። በመጽሐፍ ቅዱስ ላይ ናቡከደነጾር እንዴት አውሬ እንደሆነ ታውቃላችሁ። ትንቢተ ዳንኤል ስታነቡ ቆሞ ነው ቀንድ ያወጣው፣ ቆሞ ነው ጥፍሮቹ የዘረዘሩት፣ ቆሞ ነው የእግሩ ቅርጽ ወደ ኮቴ የተቀየረው። ሰው ሰውነቱን የሚተውበት ወደ አውሬነት የሚቀየርበት ሰዓት ይመጣል። በተለይ ዛሬ አንበሳ፣ ጦጣ፣ ነብር አይሁኑ እንጂ ድንግል ማርያምን የካዱ ሰዎች አውሬ ናቸው። ድንግል ማርያምን የሰደቡ ሰዎች አውሬ ናቸው። ከሰውነት ጋር ግብር የላቸውም። እመቤታችን አለቀሰች፣ እንባዋ ፈሰሰ። የዛን ጊዜ ተአምር ተከሰተ። ከዛ በኋላ ነገሮች የተቃኑ የሆኑት ወደ ኢትዮጵያ ምድር ዮሴፍ፣ እመቤታችን፣ ሶሎሜ እግራቸው ረገጠ ከግብፅ ወጥተው። ግብፅ ሲለምኑ የነበሩት እነ ዮሴፍ ኢትዮጵያ ሲመጡ የኢትዮጵያ ሴቶች፣ የኢትዮጵያ ወንዶች፣ የኢትዮጵያ ልጆች በየቀኑ እየደገሱ ድግስ ይዘው ድንግል ማርያም መጣችልን፣ ዕንባቆም ነቢይ የተናገረው ተፈጸመ፣ ተፈጸመ። ዕንባቆም የተናገረው አይሃለሁ ግን አሁን አይደለም፣ እሰማሃለሁ፣ ድምፅህን ሰማሁ፣ ፈራው፣ እንደቀረበ እንደቀረበ አውቅሃለሁ። አዎ አንተ የዛን ጊዜ ወደ ኢትዮጵያ ስትሄድ የኢትዮጵያ ድንኳኖች እንዴት እንደሚያስተናግዱ ተጨነቁ አለ ዕንባቆም። ኢትዮጵያ ትልቅ እንግዳ መጣባት። አምላኳ መጣ፣ እመቤቷ መጣች። ድንግል ማርያም የኢትዮጵያ አስራት ሀገሯ ነች። ኢትዮጵያ የምትባለው ለድንግል ማርያም ይሄ ነው። ልጇን ይዛ መጣች። የኢትዮጵያ ምድር አንዱም አልቀረም። አዎ ገቡ፣ ተባረከ። በተለይ አንድ ቀን ጣና ላይ ስታጥበው እመቤታችን ጣና እንዴት እንዳለፉት አባይን እንዴት እንዳለፉት ሲነገር ከጌታ የሚፈሰው ውሃ ቀጥታ እላዩ ላይ ውሃው ላይ ጣና ላይ አድሮ በዛ ላይ እየረገጡ ሄዱ። ጣና የሚለው ስምም ከዛ በፊት ጣና አልነበረም። የዛን ጊዜ ነው እንዴት አድርገን ነው የምንሻገረው ሲል ጻና አለው፣ ጫናት አለው። እዛ ላይ ቁጭ አደረገ። መልአኩ መጣና ጣና የሚለው ስም ከዛ የመጣ ነው። ኢትዮጵያ በአራቱ ማዕዘን ተባረከች። በሰሜን ተባረከች፣ በደቡብ ተባረከች፣ በምስራቅ ተባረከች፣ በምዕራብ ተባረከች። የኢትዮጵያ ልጆች በየዕለቱ እየደገሱ ተቀበሏት። ዛሬ በኢትዮጵያ በጠቅላላ ኢትዮጵያ ካህናት እየደገሱ ምዕመናን እየደገሱ እንደ ግብፅ አይደለም የምናስባት እኛ። እርግጥ ነው አንዳንድ ሰዎች የግብፅ መከራዋን እያሰቡ እነሆ በጾም የሚያሳልፉ ሰዎች አሉ። በጾም የሚያስቡ ሰዎች አሉ። ኢትዮጵያ ግን እየደገሰች ነው የተቀበለችው። እልል እያለች ነው የተቀበለችው። ግናይ እየሰጠች ነው የተቀበለችው። ኢትዮጵያ ተባረከች። በተለይ አንድ ቀን ነው በኡራኤል መልአክ ክንፍ ላይ ሆነው ይላል መልአከ ድርሳነ ኡራኤል እንደሚነግረን፣ መልአኩ እንደሚነግረን በሱ ክንፍ ላይ ሆነው መላ ዓለምን ሲዞሩ እንደው እመቤታችን ልጅ ወዳጄ ይህች ሀገር ልዩ ነች አለችው።
ይህ ልዩ ነች ይህች ሀገር አለችው። እናቴ እች ሀገርማ እስከ ምጽአት ድረስ ያንቺን ስም በአማላጅነት የሚጠሩ ልጆች ህየንተ አበውኪ ተወልዱ ለኪ ደቂቅ የተባሉ በአባቶች ፋንታ የሚወለዱልሽ ኢትዮጵያውያን ናቸው አላት። ክብርና ምስጋና ለእግዚአብሔር ይድረሰው። ክብር ምስጋና፣ ክብር ምስጋና፣ እልልታ፣ ጭብጨባ፣ ውዳሴ ግናይ ለኢየሱስ ይድረሰው። ኢትዮጵያ የእግዚአብሔር ሀገር፣ ኢትዮጵያ የድንግል ማርያም ሀገር፣ ኢትዮጵያ የእግዚአብሔር ማደሪያ፣ ኢትዮጵያ የታቦት ማደሪያ፣ ኢትዮጵያ የመስቀል ማደሪያ የኢየሱስ ሀገር ናት። እልልታ ጭብጨባ ለታላቁ አምላክ። የኢትዮጵያ ልጆች ደስ ይበላችሁ፣ አመስግኑት፣ ደስ ይበላችሁ። እችን የሰሞኗን ግርግር አይተህ እንዳይመስልህ፣ የኢትዮጵያን ቋንቋ ለወጥን ሲሉ እንዳይመስልህ፣ ኢትዮጵያ በቃት ሲሉ እንዳይመስልህ። ኢየሱስ በቃው አይባልም በዕለተ ዓርብ፣ ኢየሱስ በቃው አይባልም በዕለተ ቅዳሜ። የኢየሱስን ነገር ማወቅ ከፈለገ እሑድ ጠዋት እንደነ መግደላዊት ማርያም ወደ መቃብሩ ሂድ። መቃብሩ ባዶ ነው። የኢትዮጵያ ችግር ይወገዳል፣ ዘረኝነት ይወገዳል፣ ጎሳ ይወገዳል፣ የተለያየ መንፈስ፣ ርኩሰት፣ የጣዖት አምልኮ ይወገዳል፣ መስቀል ይተከላል። ክብር ምስጋና ለእግዚአብሔር ይድረሰው። ድንግል ሆይ እነዚህን እንባዎችሽን አሳስቢልን። ለጻድቃን አይደለም ለኃጢአተኞቹ ለእኛ አሳስቢ እያለ አባ ሕርያቆስ የጠራት የተማጸናት ለዚህ ነው። የጎደላችሁን ኢየሱስ ሙሉ ያድርግላችሁ፣ የምትሹትን በድንግል ማርያም ያደርግላችሁ። ከዛ በኋላ ያው የተሰቀለ ቀን ከመስቀሉ ሲያወርዱት አቅፋው አልቅሳለች። ደስ ያላት እሁድ 10 ሰዓት ነው ኢየሱስ የተነሳው። ብዙ ጊዜ እኩለ ሌሊት ሲባል ያን ሰዓት እንዳትይዙት፣ 10 ሰዓት ነው። ድንግል ማርያም ስለምታውቅ እሷ ሁሉንም ታውቃለች አይደል ያለው ሉቃስ። ሌሊት ሄደች ማንም ሳያውቅ። ከሌሊቱ 10 ሰዓት ልክ ሲነሳ እናቱን ድንግል ማርያም ያገኘው ሳም አደረገችው። ያ መከራው ግን አይረሳም። 6666 ጅራፍ አይረሳም። አንዳች በደል ሳይገኝበት ያንገላቱት አይረሳም። የእሾህ አክሊሉ አይረሳም። ይሁዳ ምን አረኩህ? ወዳጄ ምን አረኩህ? የሰውን ልጅ በመሳም አሳልፈህ ትሰጣለህ። አይረሳም። ባየነው ጊዜ ደም ግባት የለውም አለ ስለ ዘመዶቹ ኢሳይያስ። እንደተቀሰፈ ቆጠር ነው። እሱ ግን ስለ መተላለፋችን ቆሰለ። ይህን ከትውልዱ ማን አስተዋለ? አይረሳም መከራው። ጥቅምት 27ን ስናስብ የመጋቢት 27ን ስቅለቱን ነው የምናስበው። እኛ ኦርቶዶክሳውያን አንረሳውም፣ ያደረገልንን አንረሳውም። የዘላለም ዕዳችን እንዴት እንደተገፈፈ አንረሳም። አዎ 10 ሰዓት ላይ ግን ሲነሳ ልጇን እቅፍ አድርጋ ሳመችው። ከአንቺ የተወለድኩት ዓለምን ላድን ነው፣ ሞትን ድል ልመታ ነው። እናቴ ዓለምን አሸንፌዋለሁ አላት። የኢየሱስ ትንሣኤ ለሁሉ ተወራ። እውነትም ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። ሞተብን የምትሉትን ነገር ያንሳላችሁ፣ ጎደለን የምትሉትን ነገር ይሙላላችሁ፣ አጣን የምትሉትን ነገር በእጃችሁ ያድርግላችሁ።
አሜን። አሜን። አሜን።
በግል ሕይወታችሁ ሁሉ አይለያችሁ። ቤተ ክርስቲያናችንን ይጠብቅልን። በውስጥም ከውጭም ከተነሱባት ጠላቶቿ ይጠብቅልን። ኢትዮጵያ ሀገራችን ይጠብቅልን። ልጆቿ እያለቀሱ ነው። ልጆቿ በመከራ ውስጥ ናቸው። ሕፃናት ትምህርት ቤት መሄድ አልቻሉም። በሰፈራቸውም መጫወት አልቻሉም። ኢትዮጵያ የመዓት ምድር ሆናለች። አይደለችም ብለህ ካልገባህ ምንም ላደርግህ አልችልም። መከራ ውስጥ ነች። እከሌ እከሌ አንልም። ለመላ ኢትዮጵያ እግዚአብሔር ሰላም እንዲሰጥልን ፍቃዱ ይሆንልን። ከክፉ ነገር ሁሉ እንዲሰውረን ፍቃዱ ይሆንልን። ረድኤቱ አይለየን። አዘክሪ ድንግል አንብዕ ዘውሕዘ አዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ በተወደደ ልጅሽ ፊት የፈሰሰውን መሪር እንባ ለእኛ ለኃጢአተኞቹ አሳስቢ። አሜን።
ብድግ ብላችሁ እግዚአብሔርን አመስግኑት። ብድግ ብላችሁ አመስግኑት። ለመምህራችን ለአባታችን ለፕሮፌሰር መምህር ዶክተር ዘበነ ለማ ቃለ ሕይወት ያሰማልን። ቁጭ በሉ። ቃለ ሕይወት ያሰማልን። አመስግኑት በጭብጨባ በእልልታ እግዚአብሔርን።